ስሜ ዶክተር አብዲ ዋነንጎ ይባላል። በወራቤ comprehensive specialized ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ነኝ። እሺ፣ ስኳርና ግፊት የተለያዩ በሽታዎች ናቸው። የተለያዩ በሽታዎች ቢሆኑም እርስ በርስ ደግሞ አንዱ ለአንዱ አጋላጭ ምክንያት ሊሆን ይችላል። ሁለቱም በብዛት በሀገራችን፣ በተለያዩ ሀገራትም ዓለም አቀፍ ይዘት ባለው መልኩ በጣም ብዙ ሰው የሚያጠቁና ለተለያዩ የጤና ችግሮች አጋላጭ በመሆን ሰዎች ከባድ የጤና እክል እንዲያጋጥማቸውና እንዲሁም ለሕይወት ማጣትም ወይም ለህልፈትም ምክንያት የሚሆኑ በሽታዎች ናቸውና ሁለቱንም በተገቢው ለይቶ ማወቅ በጣም አስፈላጊ ነው። የሁለቱን አጋላጭ ጉዳዮች በአጭሩ ለመግለጽ ያክል ናቶች በተለያዩ ሰዓታት ውስጥ ስንለካው 140 በ90 እና ከዛ በላይ ብዙ ጊዜ ከሆነ የደም ግፊት በሽታ ብለን እንጠራዋለን። የዚህ ችግር አጋላጭ ጉዳዮችን ለመጠቆም ያክል modifiable እና non modifiable risk factor የምንላቸው ምክንያቶች አሉ ወይም አጋላጭ ጉዳዮች አሉ። ይህም ማለት መቆጣጠርና ማሻሻል የምንችላቸው አጋላጭ ጉዳዮች አሉ። እንዲሁም ደግሞ መቆጣጠርና ማሻሻል የማንችላቸው አጋላጭ ጉዳዮች አሉ። ለምሳሌ መቆጣጠር እና ማሻሻል የማንችላቸው ጉዳዮች ለመጥቀስ ያክል አንደኛው family history ነው፣ ወይም በቤተሰብ የደም ግፊት ካለ አንድ ሰው ለደም ግፊት መጨመር አጋላጭ ምክንያት ሊሆን ይችላል። ሌላኛው ደግሞ ጾታ ነው። ሌላኛው race ወይም color ነው። ሌላኛው ችግር ደግሞ እድሜ ነው። ስለዚህ የአንድ ሰው ለምሳሌ እድሜን ብንወስድ የደም ግፊት በአብዛኛው እድሜያቸው በጨመሩ ሰዎች፣ በገፉ ሰዎች የደም ግፊት ይበዛል። ለምሳሌ ያክል 70 80 የነበረን ሰው 20 30 ማድረግ አይቻልም። ስለዚህ እድሜ በራሱ አጋላጭ ነው። ይህ ሲባል ግን ሁሉም ሰው ለደም ግፊት ተጋላጭ ነው ማለት ሳይሆን ለአንዳንድ ሰዎች እድሜ መጨመሩ አጋላጭ ጉዳይ ሊሆን ይችላል። ሌላኛው ምክንያት ደግሞ modifiable ወይም ደግሞ ማሻሻልና መቆጣጠር የምንችላቸው አጋላጭ ጉዳዮች አሉ ለደም ግፊት። ለምሳሌ ያክል obesity ን ብንወስድ ወይም ደግሞ ከመጠን ያለፈ ውፍረት ለደም ግፊትና እንዲሁም ለስኳር አጋላጭ ጉዳይ ሊሆን ይችላል። ሌላኛው ደግሞ dyslipidemia የምንለው ወይም ደግሞ የሰውነት የኮሌስትሮል መጠን መዛባት አጋላጭ ጉዳይ ሊሆን ይችላል። ሌላኛው ደግሞ ስኳር ራሱ ለግፊት አጋላጭ ምክንያት ሊሆን ይችላል። ሌላኛው immobility ወይም ደግሞ ብዙ ጊዜ ሰዎች ማይንቀሳቀሱ ከሆነ፣ regular exercise ማይሰሩ ከሆነ ለስኳር እንዲሁም ለግፊት ተጋላጭነትም ይጨምራል ማለት ነው። ሌሎች ምክንያቶችም አሉ። ለምሳሌ ከመድኃኒት side effect ሊያያዝ ይችላሉ። ሌሎች ደግሞ ከእርግዝና ተያይዞ የሚመጣ ግፊት አለ። በአጭሩ ለደም ግፊት ሌሎች ምክንያቶች ቢኖሩም በአጭሩ ለመግለጽ ያክል ቅድም የዘረዘርኳቸው ይሆናሉ ማለት ነው። ለስኳርም እንደዚሁ በተመሳሳይ መልኩ የስኳር በሽታ ስንል የአንድ ሰው የስኳር መጠኑ በባዶ ሆድ፣ በባዶ ሆድ ሲባል ቢያንስ ለ8 ሰዓት አንድ ሰው ምግብ ሳይበላ፣ እራት በልቶ ቁርስ ሳይበላ ማለት ነው፣ ስንለካው 126 ሚሊግራም per deciliter እና ከዛ በላይ ብዙ ጊዜ ከሆነ የስኳር በሽታ ብለን መናገር እንችላለን። ሌላኛው ደግሞ polysymptom ወይም ደግሞ የስኳር ምልክቶች ለምሳሌ ያክል ብዙ ጊዜ ውሃ መጠጣት፣ ብዙ ጊዜ ውሃ ሽንት መሽናት፣ ከፍተኛ ድካም፣ የረሃብ ስሜት፣ ላብ፣ ሌሎችን ምልክቶች እንዲሁም በተጨማሪ ደግሞ በማንኛውም ሰዓት የአንድን ሰው የስኳር መጠኑን ስንለካው 200 እና ከዛ በላይ milligram per deciliter ከሆነ የስኳር በሽታ ብለን መናገር እንችላለን። በሶስተኛ ደረጃ ደግሞ የአንድ ሰው hemoglobin A1C የምንለውን test በላቦራቶሪ test check የምናደርገውን 6.5% እና ከዛ በላይ ከሆነ የስኳር በሽታ ብለን መናገር።
በአራተኛ ደረጃ oral glucose test challenge በማድረግ፣ challenge ካደረግን በኋላ ከ2 ሰዓት በኋላ ደግሞ የስኳር መጠንን ስንለካው 200 milligram per deciliter ከዛ በላይ ከሆነ የስኳር በሽታ አለ ብለን መናገር እንችላለን። ስለዚህ ከአራቱ አንዱን አንድ ሰው ካሟላና በተደጋጋሚ ስንለካው እንደዚህ ከሆነ የስኳር በሽታ አለ ብለን መናገር እንችላለን። አጋላጭ ጉዳዩን ስናይ ቅድም ለደም ግፊት የዘረዘርኩት ለስኳርም በተመሳሳይ መልኩ አጋላጭ ጉዳዮች ሆኖ እናገኛቸዋለን ማለት ነው። በአጭሩ risk factor ኦች ወይም ደግሞ አጋላጭ ጉዳዮችን እነዚህን ይመስላሉ ማለት ነው። ሕክምናው ስንመጣ ለሁለቱም ለስኳርም ለግፊትም ወደ ሕክምናው ስንመጣ በሁለት መልኩ ከፍለን ማየት እንችላለን። ይህም ማለት non pharmacological therapy እና pharmacological therapy ብለን በሁለቱ መልኩ ከፍለን ማየት እንችላለን። Non pharmacological ሲባል መድኃኒትን ከመስጠት ባለፈ ያሉ ሕክምናዎች ማለት ነው። ለምሳሌ የምግብ ጥንቃቄ ማድረግን ጀምሮ ከዛ ጊዜ ጀምሮ፣ ሁለተኛ ደግሞ exercise በማድረግ፣ አላስፈላጊ መድኃኒት ከመውሰድ በመቆጠብ፣ regularly ደግሞ ስኳራችንንም ግፊታችንንም በማስለካት non pharmacological therapy ውስጥ አንዳንድ ግፊትና ስኳርን መቆጣጠር እንችላለን። ነገር ግን እነዚህ ነገሮች ብዙ ጊዜ በቂ ላይሆኑ ይችላሉ። ስለዚህ በቂ ሆነው ካልተገኙ ወደ pharmacological therapy ወይም ደግሞ መድኃኒት ወደ መውሰድ ወይም መጠቀም ሊያስገድደን ይችላል። ለምሳሌ አንዳንድ ጊዜ የአንድ ሰው ስኳሩና ግፊቱ እንዳለበት ከተረጋገጠ በኋላ ተጓዳኝ ችግሮች ካሉ፣ ለምሳሌ የልብ ችግር፣ ስትሮክ ምንለው እጅ እግርን paralyze የሚያደርግ ወይም ደግሞ መዛልን የሚያመጡ፣ እንደዚሁም ደግሞ የመናገር እንደዚሁም የማስተንተንና የተለያዩ ችግሮች ያሉባቸው ሰዎች፣ እንዲሁም የኩላሊት ችግር፣ ትላልቅ የደም ስር ችግሮች ሲኖሩ የደም ግፊት መድኃኒትና የስኳር መድኃኒት መጠቀም ግዴታ ይሆናል። ከዛ ባለፈ ግን የአንድ ሰው የደም ግፊቱ ለምሳሌ 140 በ90 ብቻ ከሆነ፣ ሌሎች አጋላጭ ጉዳዮች ከሌሉ፣ አንድ ሰው exercise በማድረግ፣ ምግብ ጥንቃቄ በማድረግ፣ ምግብ ጥንቃቄ ማድረግ ሲባል ጨውን በጣም በመቀነስ፣ እንደዚሁም ደግሞ ሱስ ነክ ነገሮችን ከመጠቀም በመቆጠብ፣ ለምሳሌ አልኮል ከመውሰድ፣ ሲጋራ ከማጨስ፣ ሌሎቹም እንደዚሁ አደገኛ የሆኑ ሱስ ነክ ነገሮች አሉና ከነዚህ በመቆጠብ፣ ካሉም ደግሞ በማስወገድ አንድ ሰው ስኳሩንም ግፊቱንም ሊቆጣጠር ይችላል። ውፍረትን በተመሳሳይ መልኩ በመቀነስ ማለት ነው። Exercise በማድረግ፣ አላስፈላጊ መድኃኒት ከመውሰድ በመቆጠብ ስኳራችንን ግፊታችንንም መቆጣጠር ልንችል እንችላለን። ነገር ግን ይሄ ብዙ ጊዜ ሰዎች ብዙ ጊዜ ይህን ነገር ስለማያደርጉት ከስኳርና ከግፊት በተያያዘ የሚመጡ የጤና ችግሮች ብዙ ጊዜ ይኖሯቸዋል። የዛኔ ሐኪም አይቶ መድኃኒት ሊያስጀምር ይችላል። ስለዚህ ዋናው ነገር ምንድን ነው? አንድ ሰው ግፊት፣ ስኳር እንዳለበት ከተረጋገጠ ሐኪሙ ጋር ቀርቦ በመመካከር ጥሩ ግንዛቤ መውሰድ፣ እንዲሁም ደግሞ ከስኳርም ከግፊትም በተያያዙ የተለያዩ ጥያቄዎችን በመጠየቅ ግንዛቤ መውሰድ ይጠበቅብናል። እንደዚህ ካረግን ይሄ በሽታ ከሚያመጣው አስከፊ ችግሮች ቢያንስ ሙሉ በሙሉ ማቆም እንኳን ባንችል በጣም መቀነስ እንችላለን እና ሁሉም ሰው መረዳትና ክትትል ማድረግ ይጠበቅበታል። ዋናው ነገር ደግሞ ማንኛውም ሰው ለስኳርም ለግፊትም ተጋላጭ ሊሆን ስለሚችል ባገኘው አጋጣሚ፣ የጤና ተቋማት በሄደበት አጋጣሚ በሙሉ አስለክቶና አውቆ ከግፊት ነፃ ነኝ፣ ከስኳር ነፃ ነኝ አይደለሁም የሚለው ማረጋገጥ መቻል አለበት። የደም ግፊትም የስኳርም ትርጉሙ ብቻ ሳይሆን፣ ሕክምናውን ብቻም ሳይሆን የሚያመጣውን ጣጣና መዘዝ ልንረዳው ይገባል። የሚያመጣው ጣጣ በጣም ከባድ ነው። አሁን በተለያዩ ሆስፒታሎች ሄደን ብናይ አብዛኛው ተኝቶ ሕክምና ላይ የምናያቸው ሰዎች እንደዚሁም ደግሞ በተመላላሽ ሕክምና እንደዚሁም ደግሞ በጽኑ ሕክምና ላይ ሄደን በምናይበት ሰዓት ከስኳርና ከደም ግፊት በተያያዙ በቀጥታ የሚሆኑ በተዘዋዋሪ ተጋላጭ የሆኑና በእነዚህ በሽታዎች ተጠቂ የሆኑ ሰዎች ይበዛሉ። ይሄ የታወቀ ነው ማለት ነው። ዓለም አቀፍ ጥናቶች በዛ ልክ ነው የሚያሳዩት። የሚያመጣቸውን የጤና ጠንቆች ትንሽ ትንሹ ለመግለጽ ያክል የደም ግፊታችን በጣም በሚጨምርበት ሰዓትና ካላከምነውና ካልተቆጣጠርነው ከፍተኛ የሆነ የልብ ችግር ያስከትላል። Heart failure የምንለው ማለት ነው። የአንድ ሰው የልብ ድካም ምክንያት ሊሆን ይችላል። አብዛኛው ምክንያቱም እሱ ነው። ስለዚህ ሌላኛው ደግሞ ስትሮክ የምንለው እጅ እግራችንን በድንገት እንዲዝል ምክንያት የሆነ፣ ጭንቅላታችን ውስጥ ደም እንዲቋረጥ ወይም እንዲፈስ ምክንያት በመሆን ሰዎች ራሳቸውን እንዳያውቁ፣ እንዳይናገሩ የሚያደርግ የጤና ችግርን ያስከትላል። ሌላኛው ደግሞ ኩላሊታቸው እንዲጎዱ ምክንያት ይሆናል፣ የደም ግፊት ማለት ነው። ሌላኛው ለአይነ ስውርነት፣ እንደዚሁም ደግሞ ለትላልቅ የደም ስር መጥበብ፣ peripheral artery disease የምንላቸው ችግሮች ሊያጋልጥ ይችላል። ሌሎችም መዓት ነገሮች አሉ ማለት ነው። በአጭሩ ለማስቀመጥ ያክል ስኳርንም ደግሞ በተመሳሳይ መልኩ ኩላሊታችን እንዲደክም ምክንያት ይሆናል። በአንዳንድ ጥናቶች ለምሳሌ በአሜሪካ ሀገር ብናይ የመጀመሪያው ሰዎች ኩላሊታቸው fail የሚያደርግባቸው ወይም ኩላሊታቸው የሚደክምባቸው ሰዎች የመጀመሪያው ችግር ስኳር በሽታ ነው። ስኳር በሽታ በአግባቡ ባለመቆጣጠራችንና ባለመታከማችን ምክንያት ለእነዚህ ችግሮች ተጋላጭ የመሆኑ እድሉ በጣም ከፍተኛ ነው ማለት ነው። ሌሎቹም ቅድም የዘረዘርኳቸው፣ ለግፊት የዘረዘርኳቸውም ለስኳርም ይሆናሉ ማለት ነው። ስለዚህ ዋናው ነገር ካላከምናቸው እጅግ አጣዳፊ የሆኑ የጤና ችግሮች ያስከትላል። በተመሳሳይ መልኩ ደግሞ chronic የሆኑ ቀስ በቀስ ብዙ ምልክት ሳይኖረው ውስጥ ለውስጥ ሰውነታችን የሰውነት አካሎቻችንን እየጎዳ ለከፋ የጤና ችግር ያስከትላል። ለምሳሌ ያክል ጤና ስኳርን ብንወስድ DKA የምንለው፣ HHS የምንላቸው በጣም እጅግ አደገኛ የሆኑ ካላከምናቸው ለሞት የሚያደርሱ የጤና ችግሮችን ያስከትላል ማለት ነው ስኳር። እንደዚሁም ደግሞ በቆይታ ደግሞ blindness፣ ቅድም ያልኩትን የኩላሊት fail፣ ኩላሊታችን fail እንዲያደርግ ወይም እንዲደክም ምክንያት በመሆን፣ ልባችን እንዲጎዳ ምክንያት በመሆን፣ ሌሎች የትላልቅ የደም ስሮቻችን እንዲጎዱ ምክንያት በመሆን ከፍተኛ የሆነ የጤና ችግር ያስከትላል። ስለዚህ ለህብረተሰባችን ማስተላለፍ የምፈልገው ነገር ምንድን ነው? የስኳር በሽታ በዓለም አቀፍ ደረጃ በጣም ብዙ ሰዎችን እያጠቃ የሚገኝ በሽታ ነው። እንደዚሁም ደግሞ ብዙ ችግሮችን እያስከተለ ያለ በሽታ ነው። ስለ ስኳር ሰዎች በቀጥታ የሚሆን በተዘዋዋሪ ሊሰሙ ይችላሉ። ነገር ግን መስማቱ እንዳለ ሆኖ አንድ ሰው ቅድም እንዳልኩት ሄዶ እስካልተመረመረ ድረስ ከስኳር ነፃ ነኝ ማለት ስለማይችል ሄዶ check ማድረግና ማወቅ ይጠበቅበታል። በዓለም አቀፍ ደረጃ በአንዳንድ ነገሮች ደግሞ የተሰሩ ጥናቶች እንደሚያሳዩት የስኳር በሽታ የሚያስከትለውና እንደዚሁም ከሱ ተያይዞ የሚመጡ ችግሮች እንዳሉ ሆኖ 50 ፐርሰንቱ የስኳር በሽተኛ ስኳር እንዳለበት አያውቅም ማለት ነው። ለምሳሌ በአሜሪካ ውስጥ ብንወስድ ማለት ነው 50 ፐርሰንቱ undiagnosed ነው ማለት ነው። በጣም አሳሳቢ ደግሞ የሚያደርገው ምንድን ነው? አጠቃላይ ከስኳር በሽተኞች 75 ፐርሰንቱ በዓለም አቀፍ ደረጃ ያሉት ባላደጉ ሀገሮች፣ ለምሳሌ እንደኛ ሀገርና እንደዚሁም ደግሞ middle income country ባላቸው ሀገራቶች ናቸው በስፋት የሚገኘው። ይሄ ደግሞ በጣም ነው አሳሳቢ የሚያደርገው ማለት ነው። ስለዚህ ባጭሩ ከዚህ የምንረዳው ምንድን ነው? አንድ ሰው ስለ ስኳር፣ ስለ ደም ግፊት ሄዶ ሐኪም ጤና ተቋም ሄዶ ማስለካትና ማወቅ ይጠበቅበታል። ቅድም ከዘረዘርናቸው ከባባድ የጤና ችግሮች በጊዜ መዳን የምንችለው በዛ መልኩ ሲሆን ብቻ ነው ማለት ነው። በስተመጨረሻ ማለት የምፈልገው ምንድን ነው? በዓለም አቀፍ ደረጃ እንዳለ ሆኖ በሀገራችንም ነባራዊ ሁኔታ በምናይበት ሰዓት Non communicable disease ኦች ወይም ደግሞ የማይተላለፉ በሽታዎች ቁጥራቸው ከጊዜ ወደ ጊዜ በጣም የጨመረ ነው ያለው። ሰዎች በዚህ በሽታ የመጠቃት እድላቸው በጣም የሰፋ ነው ያለው ማለት ነው። ሰዎች ለቲቢ፣ ለኤችአይቪ፣ ለማሌሪያ፣ ለወባ፣ ለሌሎች ነገሮች ናቸው ብዙ ጊዜ ሰዎች ትኩረት ሰጥቶ ወደ ሕክምናም ወደ የማወቁም ነገር ሰው የሚጓጓው። ነገር ግን አጠቃላይ እነዚህ በሽታዎች ደግሞ የሚያስከትሉትን ችግር ካሰብነው ከእነዚህ በሽታዎች በላይ ነው። ስለዚህ በሀገራችንም ከኑሮ status ኣችን መቀየር በተያያዘ፣ እንደዚሁም ደግሞ urbanization፣ የከተማ መስፋፋት፣ የምንበላው የምንጠጣው ምግብም ከመቀየርም ጋር በተያያዘ እነዚህ በሽታዎች ቁጥር በጣም የጨመረ ነው ያለው። ብዙ ሰዎችን ደግሞ እያጠቃ ነው የሚገኘው ማለት ነው። ስለዚህ ምንድን ነው፣ በተቻለ መጠን አላስፈላጊ የሆኑ መድኃኒቶችን ከመውሰድ በመቆጠብ፣ የባህል ሕክምናን ጨምሮ ማለት ነው፣ የምግብ መጠቀም ስርዓታችንን በማሻሻል ከዚህ ችግር ተጋላጭነት መቀነስ ይቻላል። ሌላኛው ደግሞ ቅድም እንዳልኩት ጤና ተቋማት በመሄድ ማንም ሰው ስለ ስኳር፣ ስለ ደም ግፊት፣ ስለ ውፍረት፣ እንደዚሁም ስለ ኮሌስትሮል፣ ስለ ሌሎችም non communicable የሆኑ disease ኦች አለብኝ የለብኝም የሚለውን በማጣራት ካለበት ቀድሞ መታከም፣ ከሌለባቸው ደግሞ እንዳይመጡ ቅድም የዘረዘርኳቸው መንገዶች፣ ሌሎችም መንገዶች አሉና እነዛ ነገሮች ተግባራዊ በማድረግ ከዚህ በሽታ ራሳችንን እንጠብቅ፣ ቤተሰቦቻችንን እንጠብቅ የሚል መልእክት አለኝ። አመሰግናለሁ።